የራሷ ዘመን አቆጣጠር አላት ማለት ወይም ሀገር የራሷ የዘመን አቆጣጠር አለው ስንል ለአንድ ሀገር የሚሰጠው ጥቅምና ማን ምንድን ነው ሊያሳየን የሚችል ነገር? ብዙዎች ሀገራት የራሳቸው ዘመን አቆጣጠር የላቸውም። ኢትዮጵያ በዚህ ስትገለጽ?
እንደ ኢትዮጵያ በጣም እኮ በታሪክም ሆነ በዘመን አቆጣጠርም የበለጸገች እኮ ናት እኮ። ዛሬ እንደው ብዙም ዋጋ አልሰጠውም የዘመኑ ትውልድ እንጂ ቤተ ክርስቲያናችን እኮ ምንም የጎደላት ነገር የለም። እና እንደው አለቃ አያሌው ታምሩ ያሉት ሁልጊዜ እኔ በሕፃንነቴም ስለማውቃቸው፣ እሳቸው እዛ ተወለድኩበት ተክለ ሃይማኖት ነበር የሚያገለግሉት። እሳቸው ሁልጊዜ ምን ይሉ ነበረ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስንዱ እመቤት ናት ይላሉ። ስንዱ እመቤት እንግዲህ ቤቷ ሁሉ ያማረ የጸዳ፣ ሁሉ ነገር የተስተካከለ፣ ምግቡ የተሰራ፣ መጠጡ የተዘጋጀ፣ ቤቱ ያማረ፣ እቃው በሙሉ በቦታው በቦታው የተቀመጠ ማለት ነው እንግዲህ። እና ቤተ ክርስቲያናችንም እንደዛ ናት። ቤተ ክርስቲያናችን ምንም የሚጎላት ነገር የለም። ባህረ ሀሳብ ደግሞ በጣም አስፈላጊ ነው። ለምን? በዓላትና አጽዋማትን የዓመቱን ማውጣት ብቻ ሳይሆን ታሪክም መመዝገቢያ ጭምር ነው። ብዙ ጊዜ በባህረ ሀሳብ መጽሐፍት ላይ እንዳውም የእኛ ሊቃውንት በሰንጠረዡ በግራ በቀኝ ባገኙት ቦታ ላይ ህዳግ በሚባለው ይሄ በተረፈው ከገጹ ከጽሁፉ በተረፈው ገጹ ላይ ባለው ላይ የተለያየ ነገር ይመዘግባሉ። ግን አንዳንድ ጊዜ ያሳስታል። ማወቅ አለብህ እንዴት እንደመዘገቡት። ለምሳሌ አሁን በ13ኛው አብይ ቀመር በዚህ ጊዜ እንዲሆነ የሚል ምዝገባ ብታገኝ 13ኛው ቀመር መቼ የት ነው የቱ ነው ብለህ መጠየቅ አለብህ። ከዓመተ ዓለም ከመጀመሪያው ከአንዱ ጀምረህ ቆጥረህ 13ኛውን ገድፈህ 14ተኛው ላይ እንዲህ ወይም 12ቱን ገድፈህ 13ኛው ላይ በዚህኛው ዓመት ብለህ እንትን ማለት አለብህ፣ መቀመር አለብህ፣ ማስተካከል አለብህ። ግን ያው ለታሪክ መመዝገቢያ ይሆናል። እንደዚሁም ደግሞ ወራትንም ማወቂያ እኮ ነው። ወራትንም ማወቂያ ነው። ለገበሬዎች ይረዳል። ለመንግስት ጉዳዮች መመዝገቢያ ይሆናል። የመንግስት ባለስልጣናት ከቤተ ክርስቲያን ተውሰው ነው የራሳቸውን ልዩ ልዩ ተግባራት በዚህ ጊዜ ተደረገ፣ በዚህ ጊዜ ይደረጋል እያሉ የታክስ ክፍያ ሁሉ ሳይቀር በዛ ነበረ ከቤተ ክርስቲያን በተዋሱት ቀን አቆጣጠር ነበር የሚመዘግቡት። ስለዚህ በጣም ጠቃሚነት አለው። ሀገራችን ኢትዮጵያ ደግሞ ያው የጥንታዊት የስልጣኔ መሰረት እንደመሆኗ መጠን ከሌሎቹ ስልጣኔዎች ወይም ባህሎች ወይም ሀገሮች ብትቀድም ብትበልጥ እንጂ በምንም መንገድ አታንስም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም በጣም በዚህ መንገድ የበለጸገ ትውፊት ያላት ቤተክርስቲያን ናት።
ቀደም ሲልም አንስተውልኛል ከምዕራቡ ዓለም ጋር ያለን የዘመን አቆጣጠር የልዩነቱ ማለት ነው። እስቲ ልዩነቱ ከየት መጣ የሚለው ላይ የሆነ ሀሳብ ይስጡ።
እሺ፣ ልዩነቱ ሁለት አይነት ነው። እንግዲህ አንዱ የአመት ልዩነት አለ። ቅድምም ጠቀሼዋለሁ። ከመስከረም እስከ ጥር ድረስ 7 ዓመት እነሱ ይቀድሙናል፣ የኛ ወደኋላ ይቀራል። ከጥር ደግሞ እስከ መስከረም ድረስ 8 ዓመት ይበልጡናል። አሁንም እኛ ወደኋላ እንቀራለን። ይሄ የተፈጠረው መጀመሪያ ምዕራባውያን ክርስቲያናዊ ዘመን የሚባለውን ለራሳቸው ሲቀምሩ ማለት ነው። ለራሳቸው ሲቀምሩ በአብዛኛው እነሱ ቀመሩ አልነበራቸውም። ከምስራቅ አብያተ ክርስቲያን ነው የወሰዱት። ከምስራቅ ቤተ ክርስቲያን የወሰዱትን ግን የክርስትናን ዘመን አቆጣጠር ለምዕራባውያን አዘጋጅ ተብሎ በዘመኑ የተሰጠው ዲዮናሲዮስ ኤግዚጊዮስ፣ ኤግዚጊዮስ ማለት የትህትና አነጋገር ንዑስ ወይም ትሁት እንደማለት ነው። ራሱን ትሁት ብሎ የሚጠራ ሰው ነው ዲዮናሲዮስ ኤግዚጊዮስ። ስሙ ዲዮናሲዮስ ነው እና ኤግዚጊዮስ ቅጽል ነው፣ ለራሱ የሰጠው ቅጽል ነው እና እኔ ታናሹ ዲዮናሲዮስ ለማለት ነው። እና እሱ ነበረ የዚህ ኃላፊነት የተሰጠው በሮማ ቤተክርስቲያን። እሱ የራሱን የበዓላትና የአጽዋማትን ወይም የዘመን የቤተ ክርስቲያናዊ ዘመን ቆጠራን የቀመረው ነገር የለም። ነገር ግን ግብፃውያን፣ ኢትዮጵያውያን በዚህ በመካከለኛው ምስራቅ አካባቢ ያሉት አብያተ ክርስቲያናት የሚጠቀሙበትን ዘዴ ወስዶ ለምዕራባውያን ወይም ለላቲኖች ተረጎመላቸው። እዛ ላይ አሁን እንግዲህ ሄዶ እዛ ሲመረምር ዓመተ ስጋዌ የሚባል ነገር ነበረ። ድሮም ጀምሮ ዓመተ ስጋዌ ከክርስቶስ ልደት ጀምሮ ያለ አቆጣጠር ዓመተ ስጋዌ ይባል ነበር። እነ ቴዎፍሎስ ዘእስክንድሪያ ሁሉ የተጠቀሙበት ነው፣ ሲጠሩት የነበረው ነው። ነገር ግን ይህንን ስሙን በብዛት አይጠቀሙበትም ነበረ እና ቅድም ጠቅሼልሃለሁ። ዋና በቃ የዘመን አቆጣጠር መነሻ ያደረጉት በተለይ ግብፃውያን ከ305 ዓመተ ምህረት የጀመረውን ዓመተ ሰማዕታት የሚባለውን ነው። ለምን ያው የዘመን መነሻውም ራሱ የሰማዕታት መታሰቢያ ቀን መፍጠር ይሄ ስለሆነ ዋናው መነሻው ለዘመን ቆጠራ ስሜት እንዲኖራቸው አብያተ ክርስቲያናትን፣ አባቶችን፣ ሊቃውንትን ያነሳሳቸው ይሄ ስለሆነ ዘመነ ሰማዕታት በጣም በዲዮቅልጥያኖስ ዘመን ነው። እንግዲህ በጣም ብዙ ክርስቲያኖች ስለ ክርስትና ሃይማኖታቸው የተሰውበት ጊዜ ነው እና ያንን መነሻ አድርገው ዘመነ ሰማዕታት ብለው ሰይመውታል። ከ305 ዓመተ ምህረት ነው የሚጀምረው እንግዲህ እና አሁን ከ305 ዓመተ ምህረት የ305 ዓመተ ምህረት ዲዮቅልጥያኖስ ስቃይ እንትን ያለበት ነው። እንግዲህ በክርስቲያኖች ላይ ስቃይ እንዲሰቃዩ አብያተ ክርስቲያናት ይትዐጸዋ አብያተ ጣዖታት ይትረኃዋ ብሎ በክርስቲያኖች ላይ የስቃይ ዘመቻ ያዘዘበት ነው። ግን እነሱ ወደኋላ ሄደው ከነገሰበት ነው የቆጠሩት ዘመነ ሰማዕታትን። ስለዚህ የዘመነ ሰማዕታት ትክክለኛ መነሻው እንግዲህ በእኛ አቆጣጠር የሆነ እንደሆነ 276 ዓመተ ምህረት ይሆናል። 277፣ 276 መጨረሻው ነው፣ 277። በአይሁዳውያን ደግሞ የሆነ እንደሆነ 284 ይሆናል ማለት ነው። እና በዚህ መልኩ ነው ያዋቀሩት። አሁን ይሄ ዲዮናስዮስ ኤግዚጊዮስ ምን አለ? እኔ ክርስቲያኖችን በሚያሰቃይ ሰው ስም የክርስትናን ቀመር መሰየም አልፈልግም እና ዓመተ እግዚእ ነው የምለው ብሎ Anno Domini ወይም ደግሞ በየፈረንጁ መጽሐፍ ላይ የምታይ AD የሚለው Anno Domini ማለት ዓመተ እግዚእ ወይም in the year of our Lord ማለት ነው። እና በዛ ሰይማለሁ ብሎ ቁጥሩን ግን ተሳስቷል። ቁጥሩን ተሳስቶ በመሳሳቱ ምክንያት የምዕራባውያን አቆጣጠር በ7 ዓመት ወደፊት ሊቀድም ችሏል ማለት ነው። ሌላው አነጋገር ደግሞ እንግዲህ ያው ትክክለኛው ነገር ዘመኑም ስለራቀ አሁን ስለ ዲዮናስዮስ ኤግዚጊዮስ ብታነብ ግማሹ እውነት ነው ተሳስቷል ይላል፣ ግማሹ አልተሳሳተም ይላል። ለማወቅ በጣም አስቸጋሪ ነው ብዙ የተመዘገበ ነገር ስለሌለ። ስለዚህ አሁን ሌሎች ደግሞ አሉ ለምን ተለያዩ፣ በአመት ለምን በ7 ዓመት ለምን ተለያዩ የሚሉ ሰዎች ደግሞ የሚሉት አነጋገር አለ። ይኸው ምንድን ነው? ዓለም ከተፈጠረ ጀምሮ እዛ 5500 ነው ተብሏል። ነገር ግን ያ ቁጥር የተጀመረው አዳም ከተፈጠረ በፊት ነው፣ ከተፈጠረ ጀምሮ ነው ወይስ ደግሞ አዳም በምድር ላይ ከገነት ተባሮ ወጥቶ በምድር ላይ ከሰፈረ ጀምሮ ነው ይባላል። እንግዲህ 7 ዓመት በገነት መኖሩ የታወቀ ነው። ገነት ደግሞ ከሰማይ ዝቅ ከምድር ከፍ ብላ ትገኛለች ነው የሚባለው በትውፊታችን። ስለዚህ መሬት ወርዶ ከጀመረበት ጊዜ ከሆነ የተቆጠረው እንግዲህ 7 ዓመት ወደኋላ ይቀራል ማለት ነው። ሰባቱን ዓመት በገነት ኖሮታል ማለት ነው። እንደዛም የሚሉ አሉ። ሆነም ቀረ ግን በዚህ መልኩ 7 ዓመት ወደኋላ ይቀራል። በቀናቱ ደግሞ አሁን እኛ አሁን ለምሳሌ መስከረም 1 ቀን 2014 መስከረም 1 ስንል የፈረንጆቹ አስቀድሞውኑ September 11 ብሎ በ10 ቀን ወደፊት ሄዷል ማለት ነው። ወደፊት ሄዷል። ደግሞ በዚህ leap year በሚሉት ወይም ደግሞ በዘመነ ዮሐንስ ደግሞ እንዳውም 12 ቀን ይሆናል። 11 ቀን ወደፊት ይቀድማል ማለት ነው። ይሄ ደግሞ የሆነበት ምክንያት ምንድን ነው? በ1582 ዓመተ ምህረት አዲሱን ጎርጎሪዮሳዊ የተባለውን የዘመን ቆጠራ በጊዜው የነበረው ፓፓው የሮም ሊቀ ጳጳስ ጎርጎሪዮስ ማለት ነው እሱ ይህንን ያለበት ባደረገ ጊዜ ምንድን ነው የሆነው? ዘመን ቆጠራና የፀሐይ አካሄድ እኩል አልሆኑም። ዘመን ቆጠራው ከፀሐይ አካሄድ ወደኋላ ብዙ ቀረ ብለው አሰቡ። በዚህ ምክንያት ምንድን ነው ያደረጉት? የተወሰነ ቀን መሰረዝ አለብን ብለው ተነሱ እና በ1582 ዓመተ ምህረት ማለት ነው። 1582 ዓመተ ምህረት October ላይ ብዙ በዓላት የማይውልበትን ቀን መርጠው October ላይ ምንድን ነው ያደረጉት? October ላይ 10 ቀን ሰረዙ ማለት ነው። 10 ቀን ሰረዙ ማለት ነው። እንግዲህ እንደማስታውሰው October 4 ብሎ 5 በማለት ፋንታ October 4 ብሎ October 15 እንዲሆን አደረጉ ማለት ነው። እና ከዛ ወር ላይ 10 ቀን ተገደፈለት። ይኸው ምንድን ነው? ዘመን ቆጠራው ከፀሐይ አካሄድ ጋራ ሲወዳደር ወደኋላ በጣም ቀርቷል ብለው ወደፊት ለማስቀደም ከፀሐይ አካሄድ ጋራ እንዲገናኝ ለማድረግ ነው። እንግዲህ ሳይንሳዊ በሚሉት መንገድ ማለት ነው። ይህንን ያደረጉት ለምን ቢባል ቅድም እንደጠቀስኩልህ በእኛ አሁን አመቱ 365 አንድ አራተኛ ነው። እንግዲህ 365 ቀን ከ15 ኬክሮስ አንድ አራተኛ ነው። እንግዲህ ያ ግን 0.5 የሚለው ትክክል አይደለም። 0.424 እንደዚህ ነው። ከ 0.5 ያንሳል። አሁን ያቺ ቀላል ትመስላለች፣ ግን በብዙ አመታት ላይ ለውጥ ታመጣለች። እንግዲህ አሁን እነሱ የገደፉት ምንድን ነው? ከጉባኤ ኒቅያ በዓለ ትንሣኤ ክርስቲያኖች በሙሉ አንድ ላይ ሊያከብሩት የሚገባ በዓል ነው ብሎ ወስኗል። ከዛ ጊዜ ጀምሮ እስከ 1582 ዓመተ ምህረት ድረስ ዘመን አቆጣጠሩ ከፀሐይ አካሄድ 10 ቀናት ወደኋላ ቀርቷል። ስለዚህ ወደፊት ማምጣት አለብን ብለው ነው ያንን 10 ቀን የሰረዙት ማለት ነው። አሁንም ደግሞ እንግዲህ ልዩነቱ ይቀጥላል። አሁን በቀናት ያለን ልዩነት ወደፊት በተራው ዓመት 10 ቀን ነበረ የሚቀድሙን አይደለም። አሁን ወደፊት ደግሞ እንደ አመቱ ማለት ነው 11 ቀን ይቀድሙናል። ደግሞ ቆይቶ 12 ቀን ይቀድሙናል። ደግሞ ቆይቶ 13 ቀን ይቀድሙናል። ይሄ ወደፊት የሚመጣ ነገር ነው። ይህም ምንድነው? እኛ ጳጉሜ 6 የምናደርገው በ4 ዓመት አንድ ጊዜ ነው። እነሱ ግን ጳጉሜ 6 የሚሆነው በ4 ዓመት አንድ ጊዜ ከሆነ አመቱን ያበዛዋል ብለው አስበዋል። ስለዚህ ምን አደረጉ? ምዕት ዓመታት በሆኑ ጊዜ አሁን ለምሳሌ 2000፣ 3000፣ 4000 እንደዚህ በሆኑት ዓመታት ውስጥ ለአራት ብቻ አመቱ ስለተካፈለ የዓመተ ሰግር አይሆንም። ዓመተ ሰግር ማለት ስድስተኛዋ ቀን የምትገባበት ማለት ነው። ለዛ ብቻ ሊሆን አይችልም። በእነዚህ በምዕት ዓመታት ላይ እነሱ ለአራት ብቻ ሳይሆን ለ400ም ጭምር ካልተካፈሉ እንደ ተራ ጊዜ ነው የሚቆጠሩት፣ እንደ ተራ ዓመት ነው የሚቆጠሩት። በእኛ ደግሞ ለአራት እስከተካፈለ ድረስ ምንም አይነት ዓመት ቢሆን ምዕት ዓመትም ቢሆን ሌላውም ዓመት ቢሆን ስድስተኛ ጳጉሜን መስገሯ አይቀርም። ያስረዘመው እሱ ነው ብለው ስለሚያምኑ ነው። እንግዲህ ለ400 ዓመት የተካፈለውን ምዕት ዓመት ሰግራዊ ያደርጉታል። ለ400 ዓመት ካልተካፈለ ምንም ለአራት ቢካፈል ያንን ሰግራዊ ነው ብሎ አይቆጥሩትም። በዛ መሰረት ያቺ 10ሩን ቀን ከጉባኤ ኒቅያ እስከ 1582 የነበረውን መቀዳደም ማለት ነው፣ የዘመኑን ወደኋላ መቅረት ለማስቀረት ነው ይሄንን ያደረጉት ማለት ነው። በዚህ ምክንያት ነው እንግዲህ ቀኑ የሚለያየው ማለት ነው።
ሰፋ ያለ ማብራሪያና ትልቅ እውቀት የያዘ ነገር ነው እያካፈሉን ያለው ክቡር አባታችን። እስቲ ከዚህ ጋር ተመሳሳይ ነገር ላንሳና አንድ መጽሐፍ እንደሚያሳትሙ ሰምቻለሁ። ከዚህ አሁን ከነገሩን የዘመን አቆጣጠር ጋር የተያያዘ ነው። ስለዛ መጽሐፍ ጥቂት እናውራ።
አዎ ልክ ነው። እንግዲህ ማን እንደነገረ አላውቅም እንጂ ትክክል ነው። እንግዲህ መጽሐፉን ያው ብዙ ደክሜበታለሁ። ማለት ምንድን ነው?
ያው የተወሰነ ነው፣ ሁሉን የሚያጠቃልል ነገር አይደለም። ግን ያው ከስራ ጋራ ጊዜ ስለማይኖር እንግዲህ ጽሕፈት እንደው ሙሉ ሙያዬ ቢሆን ኖሮ ብዙ መጽሐፍት በጻፍኩ ነበረ። ግን ይሄኛውን ስለ ባህረ ሀሳብ እንግዲህ ያለኝን እውቀት በማስፋፋት የምዕራቡንም አገር በመዳሰስ በሁለታችን መካከል ያለውንም ልዩነት በተቻለ መጠን በጥልቀት በማጥናት የጻፍኩት መጽሐፍ ነው እና በዋናነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ዘመን አቆጣጠር በዘመናዊ መልክ፣ በተለይ ዘመናዊ አሁን የዘመኑ ትውልድ ሂሳብ ያውቃል። ቅድም የነገርኩን modular arithmetic ምናምን የሚባለው በጣም ቀላል ነገር ነው። ብዙ ሂሳብ ይሰራሉ የአሁኑ ዘመን ልጆች እና እነሱ በቀላሉ ሊረዱትና በቀላሉ ሊቀምሩት እንዲችሉ ለማድረግ ነው። አንዱ ይሄ ነው። ሌላው ደግሞ ከየት መጣውን መጀመሪያ ቅድም እንደጠየከኝ አንተ ከየት መጣ የሚለውንም ጭምር በተወሰነ መልኩ ዳስሼዋለሁኝ። እንደዚሁም ደግሞ ለማወዳደሪያ የምዕራቡንም ሀገር አስገብቼበታለሁ። ወደ መጨረሻው ላይ የምዕራቡን ሀገር አቆጣጠር አሁን በእኛ ብቻ ሳይሆን የምዕራባውያኑንም ትንሣኤ እንዴት እንደሚገኝ ማለት ነው። ከመጀመሪያው ጀምሮ ከዚህ ከተያዘው ዓመት ጀምሮ እንዴት አድርገን በዓላትን በተለይ ትንሣኤን በእነሱ ማወቅ እንደሚቻል፣ ምክንያቱም እንደምታውቀው በዚሁ ባለን የአቀማመር ስርዓት ልዩነት ምክንያት አንዳንድ ጊዜ አብሮ ይላል ትንሣኤ፣ ሁለቱ አብሮ ይላል። አንዳንድ ጊዜ ደግሞ በጣም ረጅም ጊዜ 5 ሳምንት ምናምን የሚርቅበት ጊዜ አለው። አንዳንድ ጊዜ ደግሞ በሳምንቱ የሚውልበት ጊዜ አለው። ያንን ለማወቅ የሚረዳ ነው ማለት ነው። እና አርስቱ የሚለው የኢትዮጵያ ሀሳበ ዘመን አመጣጡና አጠቃቀሙ የሚል ነው አርስቱ እንግዲህ። እና ይሄንን እንግዲህ አሁን በቅርብ ይታተማል ብዬ አስባለሁኝ። በዚህ በአዲስ ዓመት መጀመሪያ ላይ ይታተማል ብዬ አስባለሁ። ወደ አራሚዎች ጋር ሄዷል። ይህንን ጽሁፉን ምኑን ለሚያስተካክሉ ሰዎች ጋር ሄዷል። በቅርቡ ይታተማል ብዬ አስባለሁ።
እንግዲህ መጽሐፉ ገበያ ላይ ከወጣ በኋላ በመጽሐፉ ዙሪያ ላይ ውይይት እንደሚሰጡን ከወዲሁ ቃል አስገባዎታለሁኝ። ተመልካቾችም ይህንን የሚመለከቱትን በሙሉ መጽሐፉ እንዲደርሳቸው እንዲያውቁት የቤተ ክርስቲያናችን ትልቅ ሀብት ለሀገርም ጠቃሚ ስለሆነ በመጽሐፉ ላይም ውይይት እንደምናደርግ ተስፋ አደርጋለሁኝ። ለበዓል የተዘጋጀናቸው ጥያቄዎች በአጠቃላይ ይህን ይመስላሉ። ምናልባት 2014 ዓመት ነው፣ አዲስ ዓመት ነው። በዚህ አዲስ ዓመት ላይ በወቅታዊ ጉዳይ ላይም ሊሆን ይችላል፣ ሌላ ሊያስተላልፉት የሚገባ መልእክት ካለ የእሱን ጊዜ እናድርገው አሁን።
እሺ፣ እግዚአብሔር ይስጥልኝ። መቼም እንግዲህ አሁን ሰው በተስፋ ነው የሚኖረው እና አዲሱ ዓመት አሁን ፊታችን ነው ያለው። አንድ ሳምንት እንኳን አይቀረውም እና ሰው ብዙ ይመኛል። በተለይ ደግሞ ስለ ሀገራችን ብዙ ነገር ተስፋ እናደርጋለን፣ እንመኛለን። ባለውም ሁኔታ እናዝናለን። በእውነቱ አሁን ኢትዮጵያን የምታክል ሀገር የዘመን አቆጣጠሯ አልቀረ፣ ታሪኩ አልቀረ፣ ሃይማኖቱ አልቀረ፣ ጀግኖች አባቶች አሉን። ታላላቅ መምህራን በዘመናችን እስከ ዘመናችን ድረስ አሉ፣ ወደፊትም ይኖራሉ። ጸሎት ከዓመት እስከ ዓመት በየቀኑ በየሰዓቱ የሚጸለይበት አገር ነው። ምህላ የሚደርስበት አገር ነው። ማህሌት የሚቆምበት አገር ነው። ሰዓታት የሚቆምበት አገር ነው። ቅዳሴ የሚቀደስበት አገር ነው። ሕዝብ በብዛት ወደ ቤተ ክርስቲያን የሚጎርፍበት ቤተ ክርስቲያን ነው የእኛ ቤተ ክርስቲያን። ከማንም የበለጠ ብዙዎች ምዕራባውያን ሌሎቹም ይቀኑብናል። እንዴት ይህን ያህል ሰው ወደ አገልግሎታችሁ፣ ወደ ቅዳሴው፣ ወደ ማህሌቱ ይመጣል እያሉ የሚቀኑብን ነው። ይሄ ሁሉ እያለን በምን ምክንያት ምን ጎድሎን እርስ በርሳችን እየተላለቅን በአሁኑ ሰዓት እንገኛለን? ይሄ ብቻ ነው እኔ የማይገባኝ በእውነቱ። ይሄ ጎሏችኋል ቢባል ኖሮ መልካም ነበር። ያን የጎደለውን ለማሟላት የተቻለንን እናደርጋለን። ነገር ግን በኢትዮጵያ ውስጥ ያለው ሕዝብ በሙሉ እንደኔ መቼም አንድ ሕዝብ ነው ብዬ ነው የማምነው። አንድ ሀገር አንድ ሕዝብ ነው። በአንድ ሀገር ውስጥ ብዙ ሕዝቦች የሚባል ነገር የለም።
በፖለቲካው ረገድ ትክክል ለመሆን እያሰቡ ሌላውን እንዳንጨፈልቅ እንዲህ የሚባል ነገር የለም። እስቲ የት አገር አንድ ብቻ አንድ በአሁኑ ጊዜ የሚጠራው ማለት ነው አንድ ህዝብ የሚባለው እንግዲህ አንድ ነገድ ወይም አንድ ጎሳ ብቻ ያለበት ሀገር በዓለም ላይ ይገኛል ወይ? የትም ቦታ አይገኝም። የእኛ ለምንድን ነው የተለየውና እርስ በርሳችን የምንናቆረው የምንጋደለው? ይሄ ነው የማይገባኝ እኔ በእውነቱ በጣም የሚያሳዝን ነው። ስለዚህ እኔ መቼም ይሄንን የሰይጣንን ተንኮል ለማሸነፍ ዋናው ትልቁ መቼም ጸሎት ነው ብዬ ነው የማስበው። ጸሎት ብዙ አለ በሀገራችን ቅድም እንዳልኩት፣ ነገር ግን ደግሞ ልባዊ ጸሎት ያስፈልጋል። ከልብ ወደ እግዚአብሔር ማልቀስ ያስፈልጋል። እግዚአብሔር በእውነቱ ልክ እንደ ሳሙኤል እናት እንደ ሐና ነፍሳችንን በፊቱ ካፈሰስን እንደው ዝም ብሎ ያለውን ጸሎት ማነብነብ ወይም የተለመደውን ማዜም ብቻ ሳይሆን ከልባችን ወደ እግዚአብሔር በንስሐ ቀርበን ሁሉን ነገር ለአንተ ሰጥተናል፣ አንተ መፍትሄውን ስጠን ብለን ከልባችን ከጸለይን የማይመለስ ጥያቄ ይኖረናል ብዬ አላስብም እኔ። እና አሁንም እንግዲህ ያለኝ ተስፋ ምንድን ነው? እስከ ዛሬ ድረስ ብዙ ጥፋት አይተናል በሀገራችን፣ ብዙ የሰው እልቂት፣ ብዙ የሰው መፈናቀል አይተናል። ቤተ ክርስቲያናችንም እንግዲህ ባለፈውም ተነግሯል። ብዙ የቤተ ክርስቲያን ልጆች ቤተ ክርስቲያን በስደት ላይ ናት ብሏል። እንደው መቼም በውጭ ወደ ውጭ መሰደድ እኮ አንድ ነገር ነው። በገዛ ሀገር መሰደድ ማለት ደግሞ ከሁሉ በላይ እንደው የሚያሰቅቅ ነገር ነው። በእውነቱ የሚያሰቅቅ በገዛ ሀገሩ አንድ ሰው ባይተዋር ሲሆን፣ በተለይ ደግሞ ቤተ ክርስቲያን ስደት ላይ ናት በገዛ ሀገሯ ሲባል ይሄ መቼም በጣም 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 የሚያሳዝን። እግዚአብሔር እንግዲህ በቸርነቱ ይህንን ዘመን አሁን ሊያልቅ ነው በሰላም ፈጽሞ 2014ን ደግሞ የሰላም ጊዜ፣ የፍቅር ጊዜ፣ የአንድነት ጊዜ፣ እነዚህ ችግሮች በሙሉ የሚቃለሉበት፣ ህዝቡም ደግሞ በአንድነት በፍቅር መኖርን ጥቅሙን አውቆ በስጋም በነፍስም እኮ የምንጠቀምበት ነው ይሄ ነገር እኮ። በአንድነት መኖር፣ በፍቅር መኖር፣ በመተሳሰብ መኖር ማለት በስጋም በነፍስም በስጋም ደህንነታችን ይጠበቃል፣ ስጋዊ ደህንነታችን ይጠበቃል። በነፍስም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እንድንፋቀር ነው የሚፈልገው። እንግዲህ አዲስ ትእዛዝ ሰጣችኋለሁ ይኸውም እርስ በርሳችሁ ተዋደዱ ነው ይላል እኮ። እርስ በርሳችሁ ተዋደዱ፣ እናንተ እርስ በርሳችሁ ስትፋቀሩ የእኔ ደቀ መዛሙርት መሆናችሁን ዓለም ያውቃል እኮ ነው ያለው። ስለዚህ ትእዛዙን እየፈጸምን አይደለም አሁን ግን ይሄ ትእዛዝ ከተፈጸመ ለስጋችንም ለነፍሳችንም ለሁሉም ነገር ይጠቅማልና እንደው አባቶች በሐዘን በጸሎት ቢለምኑ፣ ወጣቶችም ደግሞ ወደ ልቡናቸው ተመልሰው ይሄ እንደው በግብታዊነት እየተነሱ የሚያደርጉትን ነገር ቢያቆሙ በእውነቱ ብዬ ተስፋ አረጋለሁ። እኔ ሁልጊዜ ጸሎት ሳደርግ ምንድነው ለአረጋውያኑ እድሜና ጤና ከለመንኩ በኋላ ቀጥዬ ለወጣቶቹ ደግሞ ትዕግስትን፣ ጥበብን፣ ማስተዋልን ይስጥልን እምለው ብዙ ጊዜ። እና እንደው ይሄ ካለ ደግሞ እኛ አብረን ለመኖር ምንም የሚያግደን ነገር የለም። አብሮ መኖር ብቻ ሳይሆን ተሳስበን በቃ የአንድ አባት ልጆች ነን እኮ፣ የአንድ እናት ልጆች ነን እኮ። ይሄ ቋንቋው ምኑ ምንም ቁም ነገር አይደለም። ዛሬ ሌላ የውጭ የፈረንጆች ቋንቋ ሁሉ እየተማርን እየተናገርን እያለን አሁን የሀገር ውስጥ ቋንቋ ለመከፋፈል እንዴት ምክንያት ይሆናል? እኔ ያ ነው በጣም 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 የሚያሳዝነኝና እግዚአብሔር እንግዲህ የሚበጀውን እንዲያመጣልን ፈቃዱ ይሁንልን። አመቱን የሰላም፣ የአንድነት፣ የፍቅር፣ የመተሳሰብ አመት ያድርግልን። እንደ አንድ የምጨምረው ነገር ምንድነው እዚህ ላይ ፈረንጆች አሁን እኔ እኛን የሚበልጡን ይሄ ቴክኖሎጂውም እኮ ይደረስበታል። ሰላም ሲኖር፣ ፍቅር ሲኖር ሰው ስለመገደል ወይም ስለመፈናቀል ወይም ደግሞ ስለመራብ ሳያስብ ልጆች በተለይ ወጣቶች እየበሉ እየጠጡ ተመችቷቸው እኮ ብዙ ተፈላስፈው ብዙ ቴክኖሎጂ እኮ ሊያመርቱ ይችላሉ። ያ አይደለም ችግሩ። ፈረንጆች እኛን የሚበልጡን በቴክኖሎጂም አይደለም፣ በፍልስፍናም አይደለም። እነሱ የሚበልጡን ምንድነው? በአንድ ነገር ነው ብዬ ነው የማስበው። ይኸው ምንድነው? ለጋራ ጥቅማቸው ይተሳሰባሉ። ልባዊ ፍቅርም እንኳን በመካከላቸው ባይኖር ለጋራ ጥቅማቸው ይተሳሰባሉ። እንግዲህ በጋራ ሆነው አንድን ነገር ያደረጃሉ፣ ያበለጽጋሉ። ከዛ በኋላ ሲካፈሉት እኮ በቂ ይሆናል ሁሉ። ነገር ግን ያንን የምንካፈለውን ነገር በማብዛት አስቀድመን አብዝተን በኋላ ብዙን እያንዳንዳችን ብዙ እንዳናገኝ በዛች ባለችው በትንሿ ላይ መናቆር ይሄ ምንም የሚጠቅም ነገር አይደለም እና ይህንን እንደው ከፈረንጆቹ የምንማረው ነገር ቢኖር ይሄ ነው። ሌላው ሁሉ አለን በቤተ ክርስቲያናችን። ቅድም እንዳልኩት ታሪኩም ምኑም ምኑም እንደው ፈረንጆች ወደኛ ይመጣሉ እንጂ እኛ ወደ ፈረንጆች የምንሄድበት ምንም ምንም ምክንያት የለም። እና እንደው ህዝቡ ይሄንን በተለይ ወጣቱ ይሄንን ተገንዝቦ እንደው ልቡናውን እንዲመልስለት ቢጸልይና ልባቸው ከተመለሰ ወጣቶቹ በትኩስ ኃይል ብዙ ነገር ለሀገራችን ይሰራሉ ብዬ ነው እማምነው። እንግዲህ እግዚአብሔር በቸርነቱ ይህንን ለውጥ ያምጣልን።
ቸርነቱን አይተን።
የተወደዳችሁ የተከበራችሁ የመርሃ ግብራችን ተከታታዮች፣ እንግዲህ ከላይ እንዳደመጣችሁት ቤተክርስቲያናችን በእውነት በተለያየ መልኩ የምታስተምረን የምትነግረን ከዘመን አቆጣጠር ጋራ ከዘመን መለወጥ ጋር የምታስተምረንን መልእክትን ነው ስናደምጥ የቆየ ነው። ይህንን መልእክት ደግሞ ያስተላለፉልንን የዚህ የዘመኑን አቆጣጠር የባሕረ ሐሳቡን ሁኔታ ሰፋ ባለመልኩ በዚህ ሁኔታ ያደረሱንን ርዕሰ ሊቃናት አብርሃም ሀብተ ሥላሴን በዋሽንግተን ዲሲ የምትገኘው የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን አስተዳዳሪን ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። አምላካችን በቸርነቱና በምሕረቱ ጠብቆ እንግዲህ እዚህ አድርሶን በባሕረ ጥበባት ለዛሬ ለዓመቱ የመጀመሪያ የሆነው መርሃ ግብራችን በዚህ መልኩ አደረስን። እንግዲህ ዘመን ተለወጠ የሚባለው የኔም የእናንተም የሁላችንም ሕይወት ሲለወጥ ነው። ዘመኑ መቀየሩ አይቀርም። እኛ ግን የሚለወጥ ልቦና ስናገኝ ያኔ ዘመን ተለወጠ ይባላል። አዲስ ልቦና እንዲሰጠን፣ ፍቅሩን የሚያስብ ልቦና፣ ዓይናችንን ከመስቀሉ ልባችንን ከቃሉ አንደበታችንን ከምስጋና ከጸሎት እንዳያርቅብን ከትላንት ዛሬ በተሻለ መልኩ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ተብለናልና የልብ መታደስ የልብ መለወጥ ያስፈልገናል። ይሄ ካለ እግዚአብሔር አምላካችን በእውነት ዘመን ለውጦልናል ወይም ደግሞ ዘመን ተለወጠ ብለን የበለጠ አምላካችን እናመሰግነዋለን። የዕለት የዓመት የዘመናትም ጌታ ለዚህ ካደረስከኝ ዘመኔን ሳትገታ አቀርብልሃለው የክብር ሰላምታ፣ የክብር ሰላምታ። ኑ እናመስግን ከልባችን የሰማዩን አባታችንን ለዚህ ዕለት ለዚህ ዓመት ያደረሰን ሁላችንን፣ ለዚህ ዕለት ለዚህ ዓመት ላደረሰን ሁላችንን። እግዚአብሔር አምላካችን አሁንም የተባረከ ጊዜ ይስጠን። ባሕረ ጥበባትን ነው ስንከታተል የቆየ ነው። ሳምንት እግዚአብሔር አምላካችን እድሜውን አበድሮን የሳምንት ሰው ብሎን አሁንም የንስሐ እድሜ ሰጥቶን ስንገናኝ ደግሞ ሌሎች መርሃ ግብሮችን ይዘን እንመለሳለን። የምሕረት የቸርነት ባለቤት ቸሩ መድኃኔዓለም ለሀገራችን ለሕዝባችን ደጉን መልካሙን ጊዜ እንዲያቀርብልን መዓቱን በምሕረት ቁጣውን በትዕግስት መልሶ ከሱ የሆነውን ማንም የማይወስድብንን ፍጹም የሆነውን ሰላሙን እርሱ በቸርነቱ እንዲያድለን በብርሃነ መስቀሉ ሀገራችን ኢትዮጵያ እንዲዳብስልን ፈቃዱ ይሁንልን። የተባረከ ጊዜ ከሁላችን ጋር ይሁን። መልካም አዲስ ዓመት። አምላካችን አሁንም የተባረከ ዓመት ይስጠን። ዘመነ ማርቆስ ለሁላችን ደጉን የምንሰማበት ያድርግልን። ወደ ቀጣዩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን የመገናኛ ብዙኃን የቴሌቪዥን አገልግሎት የሚተላለፉትን ቀሪ መርሃ ግብሮችን እየተከታተላችሁ እንድትቆዩ ከወዲሁ እንጋብዛለን። ቸር ያገናኘን። የተባረከ አምላካችን ጊዜ ይስጠን። ሰላም ሁኑ።